እንደ ቆምን እጆቻችንን ወደ አምላካችን ወደ እግዚአብሔር ከፍ አድርገን ሃሌሉያ፣ ሃሌሉያ Jesus፣ እናከብርሃለን፣ እናመሰግንሃለን። ከጥቂት ወራት በፊት ይመስለኛል፣ 3-4 ወር፣ አንድ ማስታወቂያ ሲለቀቅ ሰምታችሁ ከሆነ እኛን የሆነው ማን ነው? አይታችሁታል ማስታወቂያው? እኛን የሆነው ማን ነው? እና እኛ ምን ያላሰስነው ነገር የለም እኛ የሆነውን ለማወቅ። መጨረሻ DSTV ሆኖ አያርፈውም መሰላችሁ? እኛን የሆነው ማን ነው? ሃሌሉያ፣ ክብር ለኢየሱስ ይሁን። ዛሬ እኛን የሆነው ማን ነው፣ ለምንስ ሆነ በሚለው የእግዚአብሔርን ቃል እንካፈላለን። DSTV ግን አይደለም። ክብር ለኢየሱስ ይሁን። ሃሌሉያ፣ እግዚአብሔር የተመሰገነ ይሁን። እጆቻችንን ከፍ አድርገን አምላካችንን እግዚአብሔርን፣ የወደደንን፣ ያዳነንን፣ የታደገንን፣ ከእኛ ጋር ያለውን፣ ሃሌሉያ፣ በሁሉ ሁኔታ በሁሉ ስፍራ ከእኛ ጋር ያለውን፣ ሃሌሉያ፣ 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 የመረጠንን፣ የጠራንን፣ የወደደንን፣ ሃሌሉያ፣ የእግዚአብሔር ልጅ የናዝሬቱ ኢየሱስን እናመልከዋለን። እጆች ከፍ ይበሉ። ሃሌሉያ። እስቲ እንዴት ድንቅ አምላክ ነው እኛ የምናመልከው እያልን እግዚአብሔርን ለ2 ደቂቃ አምልከን፣ ሃሌሉያ፣ ወደ እግዚአብሔር ቃል እንሄዳለን። ኢየሱስ ያድናል። እንዴት ድንቅ አምላክ ነው እኛ የምናመልከው፣
እንደምን ኃያል ነው እኛ ምንሰግድለት፣
የኃይል ሁሉ ጉልበት የፍጥረት መሰረት።
ሃሌሉያ። እንዴት ድንቅ አምላክ ነው እኛ ምናመልከው፣ እንደምን ኃያል ነው እኛ ምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት። እንዴት ድንቅ አምላክ ነው እኛ ምናመልከው፣ እንደምን ኃያል ነው እኛ ምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት። እንዴት ድንቅ አምላክ ነው እኛ ምናመልከው፣ እንደምን ኃያል ነው እኛ ምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት። እንዴት ድንቅ አምላክ ነው እኛ ምናመልከው፣ እንደምን ኃያል ነው እኛ ምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት። እንዴት ድንቅ አምላክ ነው እኛ ምናመልከው፣ እንደምን ኃያል ነው እኛ ምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት።
ሰማይን የሠራ የምድር ፈጣሪ፣ በዘላለም ዙፋን ለዘላለም ኗሪ፣ ገናናነትህን ሰማያት ያውቃሉ፣ ምድርና ሞላዋም ይመሰክራሉ።
የኃያላን ሁሉ ኃያል የነገሥታት ሁሉ ንጉሥ ነህ፣ የጌቶቹ ሁሉ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ።
የኃያላን
የኃያላን ሁሉ ኃያል የነገሥታት ሁሉ ንጉሥ ነህ፣ የጌቶቹ ሁሉ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ።
ኃያል ነህ፣ የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለሁ። ታላቅና የተፈራው ስምህን እንባርካለን። ሃሌሉያ Jesus። እንደ ቆምን በዚሁ መንፈስ የእግዚአብሔር ምርጥ ነኝ፣ ቅድስናን የምወድ፣ ኃጢአትን የምጠላ፣ በቃሉ የምቃኝ፣ በመንፈሱ የምመራ፣ የወንጌል ምስክር፣ የመንግስቱ አምባሳደር፣ ጌታዬን የማመልክ፣ በሁሉ አመስጋኝ፣ ዘመኔን የምዋጅ፣ ባለራእይ የሆንኩ የእግዚአብሔር ምርጥ ነኝ። ስለዚህ ዛሬም ከቃሉ እማራለሁ፣ ከመንፈሱ እሞላለሁ፣ ከጸጋውም እካፈላለሁ። ፍጻሜ ይህ ነው፣ የእግዚአብሔር ምርጥ ነኝ። አሜን። ሃሌሉያ።
ሁላችንም እንቀመጣለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ ይሄን actually ይሄን ወር ራሱ በእግዚአብሔር ቃል የቀደስነው ቃል ስጋ በሚል፣ ቃል ስጋ ሆነ በሚል ሐሳብ ነው። ይሄም ወር ደግሞ በውጩም ዓለም በእኛም ዓለም የጌታን ልደት በዓል የምናስብበት፣ የምናከብርበት፣ የዛሬ 2000 ዓመት ጌታችን ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን የልደቱን የውልደቱን ነገር የምናስብበት አልፎም የምናከብርበት ወር ነው። ነገር ግን ስለ ጌታ ልደት፣ ስለ ጌታ ውልደት በዚህ አይነት ግርግም የዛሬ 2000 ዓመት አካባቢ የተሰራው ትንግርትና ተአምር ብዙ ብዙ እንደ ቤተ ክርስቲያንም የተረዳነው አይመስለኝም። ምክንያቱም የበዓሉ መንፈስ፣ የበዓሉ ጭብጥና ይዘትም ብዙ የተዛቡ ነገሮች even በቤተ ክርስቲያንና በቅዱሳን መካከልም እንዳለ እንገነዘባለንና ዛሬ በጥቂቱ ባለፈው ጊዜ ይሄ ወር ሲጀመር ቃል ስጋ በሚለው ሐሳብ ውስጥ ቃል ስጋ ስለመሆኑ ምስጢር ተነጋግረን ነበረ። እግዚአብሔር ይመስገን። ቃል ስጋ ሆነ የሚለው የሐዋርያው ዮሐንስ ቃል የኢየሱስ ክርስቶስን ልደት ማቴዎስ፣ ሉቃስ፣ ማርቆስ በተለያየ ሁኔታ ተናግሮታል። በተለይ ሉቃስ በዝርዝር ተናግሮታል። ማቴዎስም በዝርዝር ተናግሮታል። እነሱ ግን ያተኮሩት ክስተቱ ላይ ነው። ሐዋርያው ዮሐንስ ግን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነም፣ ቃልም ስጋ ሆነ ብሎ ክስተቱን ሳይሆን ሚስጥሩን ነው የተናገረው። የጌታችን የኢየሱስ ክርስቶስ መወለድ ቃል ሎጎስ፣ ዘለዓለማዊው ቃል ምን ማለት ነው? መለኮታዊ የሆነው የእግዚአብሔር ጥበብ፣ የእግዚአብሔር ስርዓት፣ የእግዚአብሔር አጀንዳና ሐሳብ፣ ያ ማንም ሊደርስበት አይችልም፣ ማንም ሊረዳው አይችልም የተባለው ሎጎስ፣ እግዚአብሔር ዓለማትን ያዘጋጀበት፣ ፍጥረትን ያዋቀረበት፣ ሕይወትን የሚቃኝበት የዘላለም ሐሳቡ፣ የዘላለም ጥበቡ፣ የዘላለም ስርዓቱ ሚስጥር የሆነው በክርስቶስ ኢየሱስ በአካል ተገለጠ። ክብር ለኢየሱስ ይሁን። ሎጎስ ስጋ ሆነ በሚለው ላይ ባለፈው መጀመሪያው የዚህ ወር መጀመሪያ ላይ ከእግዚአብሔር ቃል ስለ ሚስጥሩም እንደገናም ደግሞ ስለ ፋይዳውም በእግዚአብሔር ቃል ተነጋግረናል። እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ይሄ ቃልም ስጋ ሆነ የሚለው ሐሳብ፣ የሚለው ጽሑፍ፣ የሚለው ንግግር እጅግ ጥልቅ ሚስጥር በዚያ ዘመን ከዚያም ዘመን በኋላ ያሉት የነበሩት የሚኖሩትን ፈላስፎች በሰው አስተሳሰብ ቅኝት ሊገናኙት የማይችል፣ በመገለጥ ብቻ ልንደርስበት ሊገባን የሚችል ዘለዓለማዊ ሚስጥር ነው። ባለፈው ጊዜ በጥቂቱ በዚህ ሐሳብ ዙሪያና ቃል ስጋ በመሆኑ ውስጥ ያለውን ፋይዳ በእግዚአብሔር ቃል አይተናል። እግዚአብሔር ይመስገን። እዚህ ላይ ቃል ስጋ ሆነ ነው ያለው ዮሐንስ። ነገር ግን ስጋ ብዙ አይነት እንደሆነ ደግሞ መጽሐፍ ቅዱስ ይነግረናል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 ላይ ምን ይላል? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 ላይ ስጋ ሁሉ አንድ አይደለም አለ። ቃል ስጋ ሆነ። ምን አይነት ስጋ ነው የሆነው? የትኛውን ስጋ ነው የሆነው? ስጋ ሁሉ አንድ አይነት አይደለም። የሰው ስጋ ግን አንድ ነው። የእንስሳት ስጋ ሌላ ነው። የወፎችም ስጋ ሌላ ነው። የአሳም ስጋ ሌላ ነው እያለ የስጋ ልዩነቶች ይናገራል። አሁን ቃል ስጋ መሆኑ፣ ቃል በአካል መገለጡ፣ በየትኛውም የስጋ አይነት ቢሆን ቃል በአካል መገለጡ እጅግ አስገራሚ ነገር ነው። ሐዋርያው ዮሐንስ እንደተናገረው ያ እንዴት ልበላችሁ፣ ያ ዘለዓለም ለምሳሌ ልበላችሁና አንድ የተደበቀ መጽሐፍ አለ ልበላችሁ። እዚያ መጽሐፍ ውስጥ ለሕይወት፣ ለዛሬ፣ ለነገ፣ ለዘላለም፣ ለሁሉም የሕይወት ነገር የሚመጥንና ፍቺ ያለው፣ መፍትሄ ያለው፣ እናንተን አቅም የሚሰጥ ሚስጥር እዛ መጽሐፍ ውስጥ ተቀምጧል። ነገር ግን ልትደርሱበት በማትችሉበት ስፍራ፣ ልታገኙት በማትችሉበት ስፍራ ነው ብላችሁና ከዚያ በኋላ ደግሞ ቆይቼ ያ መጽሐፍ እኮ እዚህ library ወይም እዚህ መጽሐፍ መደብር ተገኘ ብላችሁ ያ ሕይወትን የምታቀነባብሩበት፣ ዘለዓለማችሁን ሁሉን ነገር ልታረጉ የምትችሉበት ሚስጥር፣ ስርዓት፣ ጥበብ፣ ሐሳብ የያዘ ነገር ልክ እንደሱ ነው። ሎጎስ በእግዚአብሔር ዘንድ ነበረ፣ ማንም ሊቀርበው በማይችል በታላቅ ብርሃን ውስጥ። ያ ሎጎስ፣ ያ ዘለዓለማዊ የእግዚአብሔር ሐሳብ፣ ያ ዘለዓለማዊ የእግዚአብሔር ጥበብ፣ ያ ዘለዓለማዊ የእግዚአብሔር ስርዓት በአካል ተገለጠ። የሰው ልጆች ሊረዱት፣ የሰው ልጆች ሊገናኙት። ስለዚህ ክርስቶስን ያገኘ የእግዚአብሔርን የጥበብ መዝገብ ተገናኘ።
አሁን በክርስቶስ የቀረበ ያንን ማንም ፈላስፋ፣ ሃይማኖተኛ፣ ጸሎተኛ ሊገናኘው ያልቻለውን የእግዚአብሔርን ሎጎስ በክርስቶስ ተገናኘ። ክብር ለኢየሱስ ይሁን። አሜን፣ ሃሌሉያ። እሱን እያል ነገር ግን ያ ሎጎስ ስጋ ሲሆን በምን አይነት ስጋ ነው የመጣው? በምን አይነት ስጋ ነው የተገለጠው? በምን አይነት አካል ነው ለሚለው የስጋ አይነቶችን ይነግረናል። ይህን ያልኳችሁ መንፈስ ቅዱስ እንኳን ሉቃስ ወንጌል ምዕራፍ 3 ቁጥር 22 ላይ ምን ይላል? መንፈስ ቅዱስ በአካል መልክ ይላል እንደ እርግብ በእርሱ ላይ ነበር ይላል። አሁን መንፈስ ቅዱስ ሊገለጥበት የመረጠው አካል እንደ እርግብ የሆነ ነው። እዛ ላይ የወፎች ስጋ የወፎች አካል እንደሚለው ጌታችን ኢየሱስ ክርስቶስ ወይም ሎጎሱ የተገለጠበት የስጋ አይነት ግን መጽሐፍ ቅዱስ እንደሚል የኛ ሰውነት ነው። ክብር ለኢየሱስ ይሁን። አሜን። የሰው ስጋ አንድ ነው። የእንስሳ ስጋ ሌላ ነው። የወፎች ስጋ ሌላ ነው። የአሳም ስጋ ሌላ ነው ይላል። ኢየሱስ ክርስቶስ ወይም ደግሞ ሎጎሱ የእግዚአብሔር ዘለዓለማዊ ቃል የተገለጠበት፣ እግዚአብሔር የተገለጠበት የስጋ አይነት ወይም አካል የሰው አካል ነው። አሜን። የሰው አካል ነው። ብዙ ጊዜ ኢየሱስ ክርስቶስ ወይም ቃል ሰው ሆኖ ያደረገውን ነገር ብዙ ሰምተናል። ሰው ሆኖ ምን አደረገ? ሰው ሆኖ ሰዎችን አስተማረ። ሰው ሆኖ የእግዚአብሔርን ሐሳብ ገለጠ። ሰው ሆኖ ለሰው ልጆች ሞተ። ሰው ሆኖ ለሰው ልጆች ተገረፈ። አሜን። ሰው ሆኖ ያደረገው ነገር ይሄን ነው። ነገር ግን ሰው በመሆኑስ ያደረገው ነገር ከስጋ አይነቶች የሰውን ስጋ፣ የሰውን ሰውነት፣ የሰውን አካል የእግዚአብሔር እኮ ሎጎስ በየትኛው እንዳልኳችሁ መንፈስ ቅዱስ በእርግብ መልክ በአካል ተገልጧል። አሜን። ኢየሱስም እኮ ሎጎስም እኮ በሌላ የስጋ አይነት በሌላ መልክ ሊገለጥና በዚያ መገለጥ መስራት የሚገባውን የመቤዠት ስራ ሊሰራ አይችልም። በግ ሆኖስ ቢገለጥ ድሮም በብሉይ ኪዳን በምሳሌነት በግ ነው። በግ ሆኖ ተገልጦ ያቺ በግ ደግሞ ታርዳ የሰው ልጆችን ኃጢአት ምናምን ቢያረግስ ለምን የሰውን ሰውነት የሰውን አካል መረጠ? ሰው ሆኖ ያደረገው እንዳልኳችሁ ብዙ ሰው ሆኖ ምን አደረገ? ሰው በመሆኑ የእኛን መከራ ተሸከመ፣ የእኛን የህይወት ጎዳና ተረዳ፣ እንደተረዳ እንድናውቅ አደረገ። ኃጢአታችንን ተሸከመ፣ ተወጋ፣ ተገረፈ፣ ተገደለ፣ ቆሰለ። ሰው በመሆኑ ብዙ ነገር አድርጎልናል። ስሙ ለዘላለም ይባረክ። ሰው በመሆኑ ካደረገው ነገር ባልተናነሰ እንዲያውም በበዛ ሁኔታ ሰው በመሆኑ፣ ሃሌሉያ፣ ሰው ሆኖ ካደረገው ባለፈ ሰው በመሆኑ የሰውን ሰውነት የሰውን አካል በመምረጡ በዚያ ውስጥ በመገኘቱ፣ ምክንያቱም ከእግዚአብሔር ሊገለጥ በአካል ሊገለጥ ሲወድ ሊመርጠው ከሚችላቸው ሰውነቶች ወይም አካላት በጣም ዝቅተኛው ነው ሰው ከነበረበት ሁኔታ ማለት ነው፣ ከነበረበት ነገር። ምክንያቱም አስቀድሞ በመልኩ በምሳሌው ፈጥሮት ነበረ። ያንን ስፍራ፣ ያንን ስልጣን፣ ያንን ክብር ጣለና አሁን መጽሐፍ ሲናገር እንዲህ ይላል፣ ሰው ክብር ሆኖ ሳለ አያውቅም እንደሚጠፉ እንስሳት ሆነ ብሎ የሰው ዋጋው እንደወደቀ መጽሐፍ ቅዱስ ይነግረናል። ያንን ዋጋ የወደቀበትን በባርነት የተያዘውን የተዋረደውን የሰው ሰውነት ለእግዚአብሔርነት መገለጡ አድርጎ መምረጡ አስደናቂ ትንግርት ነው። እግዚአብሔር የተመሰገነ ይሁን። ታላቅም ደግሞ ፋይዳ አለው። ፊልጵስዩስ ምዕራፍ 2 ቁጥር 6 እርሱ አለ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ይላል ራሱን ባዶ አደረገ። የባሪያን መልክ ይዞ፣ የሰው ምሳሌ የምን መልክ ነው ማለት ነው? የባሪያን መልክ። መለኮት የሰውን ምሳሌ ሲወስድ የባሪያን መልክ ተሸከመ። ወገኖቼ የባሪያን መልክ እሱ እኮ ሊታደግ ሊያድን ንግስናውን ሊያውጅ ነው የመጣው። የፈለገውን አካል ሊመርጥም ይችላል። ነገር ግን በኃጢአት ባሪያ የሆነውን፣ በሰይጣን ባሪያ የሆነውን፣ በራሱ ባሪያ የሆነውን የሰውን መልክ የሰውን ሰውነት መረጠ። ሃሌሉያ። ቀጥሎም ደግሞ አለ በምስሉም እንደ ሰው ተገኝቶ ራሱን አዋረደ። አሁን ሌላ እኮ አይደለም፣ በምስሉ እንደ ሰው በመገኘቱ ነው የተዋረደው። ሌላ ምንም ሆኖበት አይደለም። የሰውን ምስል ሰው በመሆኑ አምላክ ሰው ሆኖ በመገለጡ፣ በሃይማኖት ትምህርት ምስጢረ ሥጋዌ ይባላል። ሰው መለኮት ሰው ሆኖ መገለጡ፣ አምላክ ሰው ሆኖ መገለጡ ራሱ ውርደት ነው። ሰው በመሆኑ የተዋረደ ነገር ውስጥ ነው የገባው። ይሄን እንዴት አደረገ? ይሄን ለምን አደረገ? ወገኖቼ፣ ከውድቀት በኋላ የሰው ልጅ ዋጋው፣ worthiness ኡ በጣም ወድቋል። እንዲያውም መጽሐፍ ላይ መዝሙረኛውም ኢዮብም ጸሐፊዎች ሁሉ ስለ ሰው ነገር የሚናገሩት በጣም ዘግናኝ ነገር ነው። መዝሙር 144 ቁጥር 3 ላይ ምን ይላል? አቤቱ እርሱን ታውቀው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው አሉና መዝሙረ ዳዊት 144 ቁጥር 4 ላይ ሰው ከንቱ ነገርን ይመስላል፣ ዘመኑ እንደ ጥላ ያልፋል። So the value of humanity was so low፣ በቃ ዝቅ ብሏል። ከምንም በታች የሆነ ሆኗል። በእግዚአብሔርም ስሌት፣ በእነዚህም ጸሐፊዎች፣ በፍጥረትም ስሌት። ኢዮብ ምዕራፍ 15 ቁጥር 14 ላይ፣ ኢዮብ ምዕራፍ 15 ቁጥር 14 ላይ ንጹሕ ይሆን ዘንድ ሰው ምንድን ነው? ጻድቅስ ይሆን ዘንድ ከሴት የተወለደ ምንድን ነው ብለው ከሴት የተወለደን ሰው፣ የሰውን ሰውነትን እንዴት ቀለው እንዳዩት። እንዲያውም ኢዮብ ለምን ትከራከረኛለህ? ከእኔ ጋር ምን ዋጋ አለኝ እኔ ያለው። በቃ ምንድን ነኝ እኔ? ይሄን እያለ ያለው እኔን እንዲህ seriously deal የምታረገው ማን ነኝ እኔ? ምን ልሆን እችላለሁ? አይነት የሰውነቱን ዋጋ አውርዶ የተናገረበት ነገር ነው። ይሄንን በሰውም በመለኮትም ስታንዳርድ የተዋረደውን እንኳን መለኮትን ተሸክሞ ሊገለጥ እንዲችል ሊፈቀድና ሊታጭ የሚችል ያልሆነውን የሰውን ሰውነት፣ አምላክ ሰው የሆነበት፣ ቃል የሰው ስጋ ለብሶ የተገለጠበት፣ እግዚአብሔር ሰው የሆነበት ታላቅ ዘለዓለማዊ ትንግርት ነው። ክብር ለኢየሱስ ይሁን። አሜን። ኢየሱስ ያድናል። ኢየሱስ ያድናል። እንዳልኳችሁ ሰው በሰውነቱ ከውድቀት በኋላ መጽሐፍ ቅዱስም ላይ ዘፍጥረት ምዕራፍ 6 ሲናገር እንግዲህ አለ፣ ከዚህ በኋላ መንፈሴ በሰው ላይ ለዘላለም አይኖርም፣ ሰው ስጋ ነውና ብሎ ሰውን ትቶታል እግዚአብሔር። ነገር ግን እግዚአብሔር የሰው ልጆችን ሊገናኝ ሲመጣ፣ ፍጥረት ላይ ያለውን ሐሳብ የዘላለም አጀንዳውን ሊፈጽም ሲመጣ በየትኛውም አይነት መልክ በመልአክ ዘር ሊገለጥ ይችላል። በተለያዩ ነገር ታውቃላችሁ። የግሪክ አፈታሪኮች mythologies፣ የዕብራውያን mythology እንኳን እንደው አምላካዊ ነገርን ወደ ምድር ለማምጣት ሲፈልጉ፣ አማልክት ሲሰሩ super human እኮ እንኳን አይደለም፣ non human፣ በቃ ሰው የማይመስሉ እነዚህ አማልክቶቹ ግማሹ አካላቸው የሌላ ግዙፍ እንስሳ ወይም ኃይለኛ እንስሳ ወይ ደግሞ በቃ ከሰው ውጭ ያደርጓቸዋል። አማልክት እንኳን ለመስራት ሲሉ ከሰው ጋር እንደው ግማሽ አካሉን ወይ የሆነ ነገሩን እነ አትላስ፣ እነ ዚዮስ፣ እነ ምናምን የሚሏቸው የግሪክ mythology ዎች እንኳን አምላክን ለማምጣት ሲፈልጉ ሰውን ንቀው ነው። በጣም የተለየ non human beings፣ የተለዩ ፍጥረታትን ስለው ነው የሚያመጡት። አምላካችን እግዚአብሔር ግን የተዋረደውን ሰው፣ የኃጢአት ባሪያ የሆነውን ሰው፣ አሜን፣ የሰይጣን ባሪያ የሆነውን ሰው፣ በተለያዩ መቅሰፍቶች፣ እርግማኖች፣ ጉስቁልናዎች የተዋረደውን የዚያን ሰው ማንነት ይዞ ተገለጠ። እግዚአብሔር ሰው ሆነ። ሃሌሉያ! መለኮት በሰውነት ተገለጠ። ኢየሱስ የተባረከ ይሁን። ሃሌሉያ! ለነ ዳዊት ጥያቄ፣ ለነ ኢዮብ ጥያቄ እግዚአብሔር የሚመልስላቸው ነገር አገኘ። ክብር ለኢየሱስ ይሁን። ትጎበኘው ዘንድ ሰው ምንድን ነው? ታስበው ዘንድ የሰው ልጅ ምንድን ነው ለተባለው ጥያቄ፣ ምክንያቱም it's not worthy of visitation፣ የአንተ ጉብኝት የሚገባው አይነት አይደለም። በባርነት ያለ አንተ መገለጥ ከፈለክ በሌላ non human being መገለጥ ትችላለህ፣ ወይም ደግሞ ንጹህ በሚባሉ እንስሶች ልትገለጥ፣ ስራህን ለመስራት የምትመርጠው የስጋ አይነት፣ የምትመርጠው አካል የፈለግከው ነው። ግን እኔ ይሄ ቃል በጣም ይገርመኛል። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። Just being human was a disgrace for God። ሰው መሆኑ፣ በቃ እንደኔና እንደናንተ ሰው ሆኖ መገለጡ ራሱ ውርደት ነው። ያን መረጠ። የመረጠበትም ደግሞ ድንቅ ምክንያት አለው። እግዚአብሔር የተባረከ ይሁን። እስቲ እጆቻችሁን ከፍ አድርጉና ተመርጫለሁ በሉ እስቲ። አይሰማም። ሃሌሉያ። በኃጢአት ምክንያት ሰው ከገባበት የውድቀት ማንነት ባሻገር እንዲያውም አንዳንዴ neutral ሆነው ዘማሪው እንኳን ሲናገር ምን አለ? መዝሙር 8 ቁጥር 3 ላይ፣ መዝሙረ ዳዊት ምዕራፍ 8 ቁጥር 3 ላይ እንዲህ አለ፣ የጣቶችህን ስራ ሰማዮችን ባየሁ ጊዜ አለ፣ ተዉት፣ ከኃጢአቱ፣ ከስራቱ፣ ከባርነቱ፣ ከውድቀት በኋላ ካገኘው ውርደትና ባርነት ባለፈ ደግሞ እንዲሁ neutral ሆኖ እንኳን ሲያየው የጣቶችህን ስራ ሰማያችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሰራቸውን አለና የሰማያ ሰማያትን ድምቀት፣ ውበት፣ ግዝፈት ተመለከተና ታስበው ዘንድ ሰው ምንድን ነው? How can humanity matter to you? ይሄ ሁሉ ድንቃ ድንቅ እጆች የሰራቸው፣ ሃሌሉያ። አሁን ግን የተዋበችውን፣ የምትብረቀረቀውን፣ ከፍ ያለችውን፣ ሕያው ያልሆነችውን ኮከብ አልመረጠም። የተዋረደውን በባርነት ያለውን ሰውነት መርጦ እግዚአብሔር ሰው ሆኖ ተገለጠ። በዚህ ግርግም የተደረገው ትንግርት፣ የተፈጠረው ሚስጥር ወገኖቼ፣ እግዚአብሔር በቃሉና በመንፈሱ ላበራላቸው ፋይዳው ሲታወቃቸው ለምስጋና ይሆናል እንጂ የትኛውም ፍጥረታዊ አእምሮ ሊረዳው የማይችል ግን ድንቅ ዘለዓለማዊ ሚስጥር ነው። እስቲ በእልልታ በጭብጨባ አምላካችንን እግዚአብሔርን እናመስግነው። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ምንድን ነው ታዲያ? ለምን እንደዚህ አደረክ? ለምን ይሄንን የተዋረደ በመሆንህ የምትዋረድበትን መልክ ለምን ያዝክ? ሰው ለምን ሆንክ? ለምን ሌላ ነገር አትሆንም? እሱ ራሱ የለያቸው ንጹሕ እንስሳት የሚላቸው አሉ። ለምን እነሱን አትሆንም? Innocent የሆኑ ነገሮች አሉ። ለምን actively የተዋረደ በባርነት ያለ ሰው ለምን መሆን መረጥክ? እንግዲህ ሰው በመሆኑ ያደረጋቸው ብዙ ነገሮች አሉ። እግዚአብሔር ይባረክ። ነገር ግን ሰው በመሆኑ ደግሞ፣ ሃሌሉያ፣ ሰው ሆኖ ያደረጋቸው ነገሮች እንዳሉ ሰው በመሆኑ በቃ ይሄን ሰውነት በመምረጡ፣ ይሄን አካል በመምረጡ ደግሞ ያደረገው ነገር አለ። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ አምላክ ሰው በመሆኑ የሰውን ውርደት ሳይንቅ፣ የሰውን ባርነት ሳይንቅ፣ ኢየሱስ ሰው በሆነ ጊዜ እኮ በቃ የሚያየው ሁሉ ከሰይጣን ጀምሮ የሚያየው ሁሉ በሰውነት ሊግ ውስጥ ነው የሚያየው። እሱ እኮ ግን ሰው ብቻ አይደለም። ሃሌሉያ! ሰው ሆነ እንጂ ለራሱ ምክንያት ሰው ብቻ አልነበረም። ክብር ለኢየሱስ ይሁን። ነገር ግን ሰይጣንም ሰውም treat የሚያደርገው፣ የሚያዋርደው የተዋረደ ሰው ስለሆነ ሊጫነው የሚፈልገው ባርነት ውስጥ ያለው ሰው እንደሆነ እያሰቡት ነው። እሱ ግን ሰው የሆነበት አንደኛውና ዋናው ፋይዳ የሰውን ዋጋ፣ ሃሌሉያ፣ እስቲ አሜን በሉ በደም፣ የሰውን ዋጋ ከፍ አድርጎ ለማሳየት ነው። ኢየሱስ ሰው በመሆኑ፣ እግዚአብሔር ሰው በመሆኑ፣ ቃል የሰው ስጋ በመልበሱ ለአንዴና ለመጨረሻ ጊዜ በዋጋ በማይተመን በክርስቶስ ኢየሱስ ደም ካልሆነ በስተቀር በብርና በወርቅ በየትኛውም ሁኔታ በማይተመን ደረጃ የሰው ልጅ ዋጋ ወጣ። ክብር ለኢየሱስ ይሁን። አሜን። እስቲ እጆቻችሁን አንሱና እግዚአብሔር ሰው በመሆኑ በሉ እስቲ፣ ዋጋዬ ሊተመን በማይችል መጠን ጨምሯል። ያንን ዋጋው የማይተመን የሰው ማንነት ውስጥ ለመግባት ኢየሱስን ከተገናኛችሁ በሱ ውስጥ፣ ሃሌሉያ፣ ያን ሰው ስትሆኑ፣ ያን ሰው ስትሆኑ ዋጋችሁ ዛሬ እንዲያውም አንዳንድ ጸሐፊዎች፣ አንድ ጸሐፊ በጻፈው መጽሐፍ ላይ ምን ይላል? በሰው ልጆች ውስጥ ከሚከሰቱት አፍራሽ ስሜቶች ዋነኛው የዋጋ ቢስነት ስሜት ነው ይላል። ሰው ብዙ ነገር ይሰማዋል፣ ሐዘን ይሰማዋል፣ ተስፋ መቁረጥ ይሰማዋል። ነገር ግን በጣም አደገኛውና አፍራሽ ስሜት ዋጋ ቢስ መሆኑ ሲሰማው ነው። ለማንም ለምንም አልጠቅምም የሚል ስሜት ሲገባ፣ ዛሬ እንዲህ አይነት ስሜት ያላችሁ እግዚአብሔር ያንን ስሜት ሰው በመሆን ለውጦታል። እጆቻችሁን ከፍ አድርጉና ሃሌሉያ፣ ለዛሬ በሉ እስቲ፣ ለነገ፣ ለፍጥረት፣ ለዓለም፣ ለእግዚአብሔር፣ ለራሴ፣ ለሰው ልጆች፣ ለዓለም ዋጋ ያለኝ ሰው ነኝ በሉ እስቲ። ዋጋ ያለኝ ሰው ነኝ። ይሄን ምስጢር ስናቅ we will develop a strong sense of worthiness። የዋጋ ያለው ሰው ስሜት ውስጣችንን ይሞላል። አንድ ሰው ደግሞ ዋጋ አለኝ ብሎ ካመነ ለራሱ ዋጋ አለው ተብሎ ከታመነ የዚያ ሰው ስፍራ፣ የዚያ ሰው እንቅስቃሴ ሁሉ ይለወጣል። ዛሬ በጌታ በኢየሱስ ስም። ምክንያቱም ዋጋችንን የምንተምነው ከየት ነው? ማህበራዊ ስፍራዬ የቱ ጋ ነው? ምን ያህል ብር አለኝ? ምን ያህል ዲግሪ አለኝ? ምን ያህል ሰው እንዲህ ያደርገኛል? አንዳንዴ አሁንማ ያው ስሌቱም ተቀይሯል። ፌስቡክ like ኤ ስንት ነው? የእንትኔ share ኤ ስንት ነው? በእነዚህ በእነዚህ ነው ዋጋችን የምንተምነው። ይሄን ሁሉ ተዉትና አምላክ ሰው በመሆኑ እናንተም ወደሱ በመጠጋታችሁ ዋጋችሁ በክርስቶስ ኢየሱስ ደም ካልሆነ በስተቀር በምንም ሊመጠን በምንም ሊተመን በማይችል ደረጃ you are worthy። ኧረ አሜን በሉ በደም። እጆቻችሁን ከፍ አድርጉ። ዋጋ አለኝ በሉ እስቲ። ዋጋ አለኝ በሉ እስቲ። ዋጋ አለኝ በሉ እስቲ። ዋጋዬ የተተመነው በሉ እስቲ። ዋጋዬ የተተመነው ባለኝ ገንዘብ ብዛት አይደለም፣ ባለኝ እውቀት ብዛት አይደለም፣ ባሉኝ ነገሮች አይደሉም፣ በማህበራዊ ስፍራዬ አይደለም፣ በኢኮኖሚ ስፍራዬ አይደለም፣ በምንም አይደለም። ዋጋዬ የተተመነው እግዚአብሔር ይህን የተዋረደ ባሪያ የሆነ ሰውነት መርጦ ሰው ሲሆን ያን ጊዜ the value of humanity, the worthiness of humanity has totally changed. እጆቻችሁን ከፍ አድርጉና ዋጋ አለኝ በሉ። ለዚህ ነው አንተ ምድርን ልትለውጥ የምትችለው። ለዚህ ነው አንተ ስርዓቶችን ልትለውጥ የምትችለው። Worthy ነህ። እጆቻችሁን አንስታ ዋጋ አለኝ በሉ እስቲ። ለቤት ዋጋ አለ፣ ለኑሮ ዋጋ አለ፣ ለአገርህ ዋጋ አለ፣ ለስርዓቶች ዋጋ አለ፣ ለቤተ ክርስቲያን ዋጋ አለ፣ ለእግዚአብሔር ዋጋ አለ፣ ለትውልድ ዋጋ አለ። እጆቻችሁን አንስታ ዋጋ አለኝ በሉት እስቲ። ሃሌሉያ። You're no more a victim of unworthiness. ሃሌሉያ። የአንተ ዋጋ የሚተመነው ባጨበጨበልህ ሰው አይደለም። አጨበጨበም፣ ጮኸም፣ ሆሳዕናም አለ፣ ስቀሉትም አለ፣ your worthiness is already determined። የአንተ ዋጋ፣ የአንተ ተመን በገበያ መውጣት መውረድ የማይናወጥ፣ አንድ ጊዜ አምላክ ሰው በመሆኑ፣ ቃል ስጋ የሰው ሰውነት በመምረጡ የሰው ልጆችን ዋጋ እግዚአብሔር ለወጠው። እስቲ አንዴ በእልልታ በጭብጨባ ዋጋ ያለው ሰው ብቻ፣ ዋጋ ያለው ሰው። ፊልጵስዩስ ምዕራፍ 3 ቁጥር 21፣ የፊልጵስዩስ መልእክት የተያያዘ ነው። ሰው ሆነ ምናምን ካለ በኋላ ቀጣዩ ምዕራፍ ላይ 3:21 ላይ ምን አለ? እርሱም አለ ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራሩ። እስቲ አንዴ እንላለን፣ እንደሚችልበት አሰራር በሉ እስቲ እንደገና። አረ ደመቅ አድርጉት። ምንድን ነው? እንደሚችልበት፣ እንደሚችልበት፣ እንደሚችልበት። ሃሌሉያ። አንድ ሰው ምን አለ? ስለ Christmas አለ፣ ከተወለደው ሕፃን ይልቅ ስለዛች ምሽት የተዘመረው በዝቷል አለ። በቃ we sing the event, we sing the atmosphere። እዚህ ግን ያ ከድንግል ማርያም የተወለደው ያ ሕፃን ትንግርት እኮ ነው። ምንም ሆኖ ሊወለድ ይችላል። የሰውን ሰውነት በመምረጡ፣ ሃሌሉያ፣ ምን ያህል በቃ የሰው ዋጋ ተለወጠ። እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ክቡር ስጋውን እንዲመስል። The value of humanity has forever changed. ለዘላለም ተለወጠ። ላይወድቅ ላይወርድ በሚችልበት። ይሄንን የተለወጠ ዋጋ የሚገናኙት ደግሞ ያገኙት ናቸው። ይሄን የሰው ልጅ ያገኙት ናቸው። ይሄን የእግዚአብሔር ልጅ ያገኙት ናቸው። እግዚአብሔር የተባረከ ይሁን። ጎናችሁ ላለው ሰው ከፍተኛ ዋጋ አለኝ በሉ። ከፍተኛ ዋጋ። አትረባም ተብላችሁ ይሆናል። ከፍተኛ ዋጋ አለኝ በሉ። እኔ አልተሰማኝም። እንደገና በጣም ኃይለኛ ዋጋ አለኝ በሉ እስቲ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይኸውላችሁ ትውልድ አንቺን በማጣት፣ አንቺን ቢያጣ፣ አንተን ቢያጣ ብዙ ያጎድላል። ብዙ ክብር ቢሊየን ብር ቢያጣ ይሻላል። ብዙ ነገር ቢያጣ ይሻላል። አንድ በክርስቶስ አዲስ ሰው የሆነ፣ ያን የተዋጀውን ሰው የሆነ፣ አምላክ ሰው በመሆኑ ምስጢር መረዳት ያን ሰውነት የተቀበለ፣ ዋጋው የማይተመን አቅሙ ብዙ የሆነ ሰው ነው። እግዚአብሔር የተመሰገነ ይሁን። ቀኝ እጆቻችሁን አንሱና ዋጋ አለኝ በሉ እስቲ። እንዲህ አይነት ስሜት የሚሰማችሁ፣ sense of unworthiness፣ ሰዎችም እንዲያሰሟችሁ የሆናችሁ፣ ራሳችሁም በአንድም በሌላ ሁኔታ የዋጋ ቢስነት ስሜት የተሰማችሁ ዛሬ ልንገራችሁ፣ የዋጋ አሁን ሰው ዋጋ ለማግኘት ዋጋውን ለማዋደድ እኮ የማይሆነው ነገር የለም። የማይሰራው የራሱን ዋጋ ለማዋደድ የሌላውን ዋጋ ሲያጣጥል፣ የራሱን ዋጋ ለማዋደድ በጣም ብዙ ነገሮች ላዩ ላይ ሲደርብ፣ ይሄ ሁሉ ጣጣ አያስፈልግም። የአንተ ዋጋ፣ በአጠቃላይ የሰው ልጆች ዋጋ፣ ዛሬ በማህበረሰባችን ያለው ለሰው ልጆች ዋጋ ማጣት ከዚህ ሚስጥር መሸፈን ነው። ይሄ ሚስጥር የበራለት ለሰው ዋጋ ይሰጣል ሲጀምር። ክብር ለኢየሱስ ይሁን። ዛሬ በጌታ በኢየሱስ ስም ዋጋችሁን የለወጠ፣ ዋጋችሁን የጨመረ የአምላክ ሰው መሆን፣ የእግዚአብሔር ሰው መሆን ሚስጥር በአይምሮአችሁ ሳይሆን በመንፈሳችሁ ይብራላችሁ በኢየሱስ ስም። This is such a liberating truth። ነፃ የሚያወጣ እውነት ነው። ዛሬ ሰው ትግሉ ይሄ ነው። የተለየ ለብሶ፣ የተለየ ነድቶ፣ የተለየ ቦታ ኖሮ መታየት የሚፈልገው ዋጋ ሊጨምር ነው። እነዚህ ነገሮች ምንም፣ ቆይ 6 ቢሊየን ነጥብ 33344 ሳንቲም ከነጥብ በኋላ ያለው ምን ዋጋ አለው? ዋጋው የቱ ጋር ነው ያለው? 6 ቢሊየን ከዚች ያለችው አይደለም? ከዛ በኋላ ያለው ነጥብ፣ አሁን እኮ እኛ ነጥቡ ላይ ነው ያተኮርነው። አራት ሆነች፣ ስድስት ሆነች። ኧረ በዚህ ጋር ይኸው፣ በዚህ ጋር ይኸው፣ በዚህ ጋር 6 ቢሊየን ነህ። በዚህ ጋር በእግዚአብሔር አምሳል በክርስቶስ ዳግም የተፈጠርክ፣ ሃሌሉያ፣ እግዚአብሔር ሰው በመሆኑ ለሰውነትህ ዋጋ የሰጠው ሰው ነህ በክርስቶስ በመገኘትህ። እጆቻችሁን ከፍ አድርጉና ዋጋ አለኝ በሉ። ዋጋ አለኝ። ስለዚህ ዋጋ ያለው ሰው ምን ያደርጋል? እጆቻችሁን አንሱና ዋጋ ስላለኝ በሉ እስቲ። ዋጋ ቢስ አይደለሁም። ዋጋ ቢስ ስላልሆንኩ ዋጋ ያለው ስራ እሰራለሁ። ዋጋ ያለው ስራ እሰራለሁ። ኢየሱስ ክርስቶስ ያድናል። ዛሬ በጌታ በኢየሱስ ስም የዋጋ ቢስነት ስሜት መንፈሳችሁን የመታ በዚህ የእውነት ቃል መገለጥ ከላያችሁ ላይ ብንን ብሎ ይውጣ። ከዚህ ጉባኤ ስትወጡ ውስጣችሁ ላይ ከሚወድቀው የባለዋጋነት ስሜት፣ sense of worthiness፣ አንገታችሁ ቀና ይበል። ቀና በማለታችሁ ጠላታችሁ ይበተናል። ቀና በማለታችሁ ቀንበራችሁ ይሰበራል። ቀና በማለታችሁ ሸክማችሁ ይቃለላል። ቀኝ እጆቻችሁን አንሱና ሰይጣን፣ ሰው፣ ነፍሳችሁ ትስማ፣ ዋጋ ያለኝ ሰው ነኝ በሉት እስቲ። CV ህን አምጣ፣ ዝርዝሩ ምኑ ተወ በለው። CV ይኸውና አምላክ ሰው ሆኗል። አሜን። ሁሉን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደው ስጋ፣ ይሄ ነው የእግዚአብሔር motive የነበረው። ሰውን ዋጀ ስንል ከነበረበት የሰውነት ኃጢአት ብቻ አዳነው አይደለም። የሰውን መለኮታዊ ዋጋ እንደገና አሻግሮ አወጣው ወደ ላይ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለዚህ እኮ ነው አሁን እግዚአብሔር በኃይል የተጠቀማባቸውን ሰዎች ወደ አምላክነት እኮ የማስጠጋት መዳዳቱ እኮ። እነ ጳውሎስ ሰው ሲፈውሱ ምን አሉ? አማልክት የሰውን መልክ መስለው መጥተዋል ሰው ሊሉ፣ ምክንያቱም ሰውን በእንደዚህ አይነት ግብር ሊጠረጠር አይችልም ብለው ስላሰቡ፣ በቃ ጳውሎስ ተራ ሰው አይደለም፣ በቃ ማን ነው? ሄርሜን ነው፣ ያኛው ደግሞ እንትና ነው ብለው በአማልክት፣ በቃ አማልክት ሰው መስለው መጥተዋል እንጂ እነዚህ ሰዎች አይደሉም። እግዚአብሔር ግን ሃሌሉያ ይሄ ሰው የናቀውን በእግዚአብሔርም ፊት በሰውም ፊት ዋጋ የሌለውን ሰው፣ ያንን የተዋረደ ሰው፣ ሌላ የተለየ ሰው ሆኖ እኮ አልመጣም። የዕብራውያን ጸሐፊ ያዕቆብ ሲጽፍ ኤልያስም እንደኛ ሰው ነበረ እኮ ሲል እየተናገረ ያለው የሰው worthiness የለም፣ ግን እንዲህ ያበዳችሁለት ኤልያስ እኮ ሰው ነበር። ከ redemption በኋላ ክብር ለኢየሱስ ይሁን። የሰው ዋጋ አድጓል። የሰው ዋጋ ተለውጧል። በክርስቶስ ከተገኛችሁ እግዚአብሔር ሰው በመሆኑ ዋጋችሁ ለዘላለም ተለውጧል። ኢየሱስ ያድናል። አንድ ሌላም ጸሐፊ ሲናገር ምን አለ? ሰውን አለ እንደ ሮኬት የሚያስወነጭፈው ከፍተኛው ስሜት ዋጋ አለኝ ብሎ የሚሰማው ስሜት ነው። Sense of worthiness። ዋጋ አለኝ ካለ ሰው ከንቱ ቦታ አይገኝም። ዋጋ አለኝ ካለ ሰው ተራ ነገር መስራት አያስብም። ዋጋ አለኝ ካለ ሰው በዋጋው ልክ መገለጥን ይፈልጋል። እግዚአብሔር ይመስገን። አሜን። አምላክ ሰው በመሆኑ፣ ቃል የሰው ሰውነት ስጋ በመያዙ የተፈጠረው ይሄ ነው። ፋይዳውም ይሄ ነው። ሌላው እግዚአብሔር ይህን የተዋረደ ሰው የሆነበት ሌላኛው ምክንያት ዋጋውን መጨመር ብቻ ሳይሆን ብቃቱንም ለማውጣት ነው። አቅሙን ለማውጣት ነው። እግዚአብሔር በሰው ውስጥ በመገኘቱ ያስቀመጠውን ያንን ልዩ የሆነ ብቃት እንዲህ ይላል ቆላስያስ ምዕራፍ 2 ቁጥር 9፣ በእርሱ የመለኮት ሙላት ሁሉ በሰውነት፣ in a body፣ በሰውነት ተገልጦ ይኖራልና። በእርሱ በክርስቶስ ኢየሱስ የመለኮት ሙላት በሰውነት ተገለጠ። የዛች ምሽት ቁጥር 10፣ ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ፣ የመለኮት ሙላት በሆነው በእርሱ በዚያ ሰው ሆናችሁ ተሞልታችኋል። አያችሁ፣ ያን የሰው ፓኬጅ፣ የሰው suit አምላክ ሲለብስ፣ ሰው ውስጥ ሲገኝ፣ ሰው ሲሆን፣ በእርሱ የሆኑትንም እንደዚያ አይነት ሰው ሲያደርጋቸው እርሱ እንደሆነው እነሱም በአለቅነትና በስልጣን ላይ፣ ሃሌሉያ፣ ራስ እንዲሆኑ ነው። ይሄን አቅም ለመፍጠር ነው። ሰው ተምሮ የማያገኘውን፣ ሰው በልምድ የማያገኘውን፣ ሰው በምንም በምንም ግብአት የማያገኘውን በአለቅነትና በስልጣን ላይ ራስ የመሆን ብቃት ለማቀጣጠል አምላክ ሰው ሆነ። አምላክ በአካል ሙላት ተገኘ። የኢየሱስ የእግዚአብሔር ሰው መሆን በኢየሱስ፣ የመለኮት ስጋ መሆን በኢየሱስ የፈጠረው ሌላው ፋይዳ በዚህ የተዋረደ የሰው suit ውስጥ፣ የሰው ቅል ውስጥ መለኮትን ሞልቶ፣ ሃሌሉያ፣ አሜን በሉ እስቲ በደንብ። ራሱን ሞልቶ ልበለው ይልቅ፣ ራሱን ሞልቶ እሱ እንደሆነው በአለቅነትና በስልጣን ላይ ራስ እንዲሆኑ ነው። እጆቻችሁን ከፍ አድርጉና ይኸውላችሁ ከሱ በተለየ ሌላ መለኮት የተሞላሁት የለም። የተሞላሁት መለኮት እሱን ነው። እሱ ነው በእኔ ያለው። እጆቻችሁን ከፍ አድርጉና እሱ ነው በእኔ ያለው በሉ እስቲ። አዎ፣ እሱ በእኔ ሆኖ ተሞልቷል። እሱ ደግሞ በአለቅነትና በስልጣን ላይ ራስ ነው። እሱ ራስ በሆነው በእርሱ ተሞልቻለሁና እሱ የሆነው effect እኔ ላይ መጥቷል። ዛሬ ይሄ ብቃት፣ እጆቻችሁን ከፍ አድርጉ። ሃሌሉያ! ከፍ አድርጉ እጆቻችሁን በጌታ በኢየሱስ ክርስቶስ። ኢየሱስ ያድናል። እስቲ በአለቅነት በሉ፣ በስልጣናት ላይ በእርሱ በመሞላቴ በአለቅነትና በስልጣናት ላይ ራስ ተደርጌያለሁ። ራስ ተደርጌያለሁ። ዛሬ በጌታ በኢየሱስ ስም አለቅነት፣ ስልጣናት የበላይ ናቸው። ዛሬ ግን አንተ ራስ ከተደረግክ እነሱ የት ናቸው ማለት ነው? አንድ ራስ ካለ ሌላ ምን አለ? ንገሩኛ። እግር አለ። አንተ ራስ ከሆንክ አለቃና ስልጣን ምን ስር ነው ማለት ነው? እግር ስር። ያንን መለኮታዊ ብቃት ለማቀጣጠል ኢየሱስ ያድናል። እንዲያውም ኢየሱስ ተአምር ሲያደርግ አይታችሁ እንደሆነ እግዚአብሔር ለሰው ልጅ ስለሰጠው ስልጣን አይተው ተገረሙ ይላል። ምክንያቱም እንደዛ አይነት በሰው ልጅ ስሪት ውስጥ ሊገኝ አይችልም ብሎ፣ እሱ ግን አምላክ ሰው ሲሆን ሰውን redeem ሲያደርግ ዋጋውን እንዲያሻቅብ፣ እንደገና ደግሞ አቅሙ ሰዋዊ፣ አቅሙ psychological፣ አቅሙ mental ብቻ ሳይሆን አቅሙ መለኮታዊ እንዲሆን እርሱን በቃ አሜን። አንዳንድ ጊዜ የሞተር ጉልበት ሲባል ስንቶቻችሁ ሰምታችሁ? የሞተር ጉልበት፣ የመኪና የሞተር ጉልበት ሰምታችሁ ታውቃላችሁ አይደል? እና አንዳንዴ አንዳንድ መኪና ሞተር ቢቀየርለት እላለሁ። እንግዲህ ሜካኒኮች በጣም ይቅርታ አድርጉልኝ። እኔ በሀሳቤ ማለት ነው። በሀሳቤ ለምሳሌ 1.3 ሲሲ ሞተር ያላት መኪና ፍጥነቷም ጉልበቷም በ1.3 ሲሲ ነው። ግን አንድ ጥሩ ገራጅ ገብታ ያኛው ወጥቶ በ3 ነጥብ ምናምን ሲሲ ሞተር ቢገጠምላት ቅርጿ ያው ነው፣ መልኳ ያው ነው። እንግዲህ ሌላውን ሂሳብ engineering ኡን ተውኝ፣ አካሉ ይሸከመዋል ሞተሩን፣ እሱን ሌላ ቀን እናጠናለን። ግን የሶስት ነጥብ ምናምኑ ሲገባ ቅድም ያያት ያቺ ኩርኩር ዳገት መውጣት የማትችል ባለ 1.3 ሲሲ፣ ይቅርታ አድርጉልኝ፣ ቪትስ ዳገት የሚያቅታት አምላክ ሰው በመሆኑ የሞተር ለውጥ ተደረገ። ያቹ ቪትስ ውስጥ ሶስት ነጥብ ምናምን ገባና አሁን ዳገቱን እጆቻችሁ የህይወትን ዳገት፣ የአገልግሎትን ዳገት፣ የዘመንን ዳገት በአንድ በከባድ ማርሽ፣ ቀላል ማርሽ፣ በከባድ ማርሽ መውጣት የምትችልበት ይሄን ነው። እግዚአብሔር transplant አደረገ። አምላክ ሰው በመሆኑ የሰው አቅም ይለወጥ ዘንድ፣ አሁን የሰው ብቃት ሲሲው ምንድን ነው ሲባል ይሄ እኮ ሚስጥር የፈጠረው ይሄን ነው። አሁን የሰው ልጅ ሆኖ በሰው ልጆች ውስጥ የተገኘው፣ እነሱንም በሱ ውስጥ ያስገኘው ጌታ የሰው ልጆችን ብቃት በአለቅነትና በስልጣናት ላይ ራስ እንዲሆኑ ሞልቷቸዋል። እጆቻችሁን ከፍ አድርጉና ሞተሬ ተለውጧል በሉ እስቲ። አይሰማም። ንገርልኝ ጎን ላለው ሰው፣ ዳገቱን እወጣለሁ በለው። ዳገቱን እወጣለሁ፣ በፍጥነት እወጣለሁ። ይወጣዋል እንዲህን ዳገት የተባለውን ከሞተሩ የተነሳ። አምላክ ሰው ሆኖ የሰውን ብቃት ከየትኛውም አቅም ለይቶ በራሱ አቅም እንደተናገረ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ይሄ አጀንዳው ነበረ። አምላክ ሰው ሲሆን ሰውነት ውስጥ፣ ያ ፓኬጅ ውስጥ የመለኮትን ሙላት አስቀመጠ በኢየሱስ። ሃሌሉያ። ወደ ኢየሱስ የመጡ በእርሱ ሆነው ይሞሉና በኢየሱስ ይሄንኑ ብቃት፣ ይሄንኑ የሞተር ጉልበት መጠቀም ይጀምራሉ። ዛሬ በጌታ በኢየሱስ ስም አሜን በሉ እስቲ በደም። በዓመታት አልወጣውም ያላችኋቸውን ዳገት በዚህ ሳምንት ወጥታችሁ፣ በዚህ ወር ወጥታችሁ፣ በዚህ ዓመት ወጥታችሁ ለጌታ ክብርን ታመጣላችሁ። ለጌታ ክብርን ታመጣላችሁ። ይሄን ጉልበት ከየት አገኘሁት? አምላክ ሰው በመሆኑ፣ የመለኮት ሙላት በሰውነት በመገለጡ። ሃሌሉያ። እኔም ወደ እርሱ ስጠጋ በእሱ ሙላት በመሞላቴ ሞተር ተቀይሯል። ንገርልኝ ጎን ላለው ሰው፣ ሞተር ተቀይሯል። ይህን ፕሮጀክት እንዴት እወጣዋለሁ? ትወጣዋለህ። ዳገት የሆነ ፕሮጀክት። ሃሌሉያ። ይሄንን ራእይ እንዴት እውን አደርገዋለሁ? ታረገዋለህ። ውስጥህ ያለው ሞተር እንጂ ውጭህ ያለው ግርግር ምንም ሊያመጣ አይችልም። ምንም። ሃሌሉያ። ዳገቱን ታልፈዋለህ፣ ግርግሩን ትጥሰዋለህ፣ መሰናክሉን ትሰብረዋለህ። አሜን በሉ እስቲ በደንብ። ደግሞ አንዳንድ ቦታ ላይ ኃይለኛ የሞተር ሳይክል ሲነዱ አይታችኋል። ተንደርድረው መጥተው ገደሉን ዘለው ከዚህኛው ጫፍ ገቡ ስትሉ እዛ፣ ሃሌሉያ፣ ጠላት ቆፍሮ ቆፍሮ ያዘጋጀው ገደል ላይ አንተ ሞተር ስለቀየርክ ማለት ነው፣ ጉልበት ስለቀየርክ ተንደርድረህ ገደሉን ዘለህ እዛኛ ጫፍ ሲያይህ እግዚአብሔር፣ አንተም ጠላትም ሰውም ሁሉ ይገረማል። ክብር ለኢየሱስ ይሁን። አሜን። ኢየሱስ ክርስቶስ ያድናል። አሜን። ሉቃስ ወንጌል ምዕራፍ 22 ቁጥር 69። ነገር ግን አለ ኢየሱስ ከአሁን ጀምሮ፣ እስቲ ከአሁን ጀምሮ በሉ፣ የሰው ልጅ፣ እስቲ የሰው ልጅ በሉ፣ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል። በያዙት ምሽት የእግዚአብሔር ልጅ አይደለም ያለው፣ የሰው ልጅ። ኢየሱስ ክርስቶስ ራሱን የሰው ልጅ ብሎ identify ያደረገበት ነገር ግርም ይበላችሁ። እንዲህ ጉድ የሚሰራው አካል የሰው ልጅ ነው። ክብር ለኢየሱስ ይሁን። ምክንያቱም ለሰው ልጅ ያላቸው value በሰው ውስጥ አለ የሚሉት አቅም የተዛባ ስለነበረ እሱ brand ኡን ቀየረና የሰው ልጅ አላቸው። ከዛ እነሱ በጣም መቀበል ሲደብራቸው ምን እንዳሉ ታውቃላችሁ? ሁላቸውም እንዲያስ አንተ የእግዚአብሔር ልጅ ነህን? ምክንያቱም በእግዚአብሔር ኃይል ቀኝ የሚቀመጠው ማን ነው? የእግዚአብሔር ልጅ። በምን ድፍረት ነው የሰው ልጅን በእግዚአብሔር ቀኝ ኃይል የምታስቀምጠው? አምላክ ሰው ስለሆነ የስፍራ ለውጥ ተደርጓል። አሁን የእግዚአብሔር ልጅ በዚያኛው አሰራር ብቻ ሳይሆን አምላክ ሰው በመሆኑ የሰው ልጆችን ዋጅቶ የተዋጁት የሰው ልጆች አሁን በእግዚአብሔር ቀኝ በኃይሉ ቀኝ ይቀመጣሉ። እጆቻችሁን ከፍ አድርጉና ስፍራዬ ተቀይሯል በሉ እስቲ። ኧረ አይሰማም። ስፍራዬ ተቀይሯል። ስፍራዬ ተቀይሯል። ተመልከቱት ቁጥር 69። ነገር ግን ሉቃስ 22 ከአሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል አላቸው። ቁጥር 70 ሁላቸውም እንግዲያስ አንተ የእግዚአብሔር ልጅ ነህን? እንግዲህ ምን ማለት ነው? ይሄንን position deserve የሚያደርገው የእግዚአብሔር ልጅ የሆነ እግዚአብሔር፣ መለኮት የሆነ መለኮት ካልሆነ በስተቀር የሰው ልጅን በምን ዋጋ በምን አቅሙ ነው በዚህ ቀኝ እንዲቀመጥ አድርገው? እሱ ተቀመጠና እኛን ሁሉ አስቀመጠን። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉና በኃይል ቀኝ ነኝ፣ በአብ ቀኝ ነኝ በሉ እስቲ። በእግዚአብሔር ኃይል ቀኝ ነኝ። ሃሌሉያ።
ወረደና ዮሐንስ 5:27 ላይ እንዲህ አላቸው፣ የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን አለው። ስፍራው ብቻ ሳይሆን ስልጣኑም ተቀየረ። የሰው ልጅም ስለሆነ። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ሃሌሉያ። ዛሬ አቅማችን ውስጣችን ያለውን በቃ እግዚአብሔር ያችን እንዲያውም የኛ እንትኗማ ባለ 1.3ቷ ሲሲማ ትንሽም ትሄዳለች እኮ። እኛ ውስጥ እኮ የነከሰ ሞተር ነው የነበረው። የነከሰ ጎታች የሚያስፈልገው፣ ተጓዝም ስንል በጎታች ብዙ ዋጋ ከፍለን አይደል እንዴ? ቀለበት መንገድ ላይ መኪና ቢቆም፣ ሞተር ቢነክስ ምን እንደሚባሉት እነዚህ መኪና አንሺዎች ዋጋ ከፍላችሁ ነው የሚጎታ። አሁን እኮ አንዳንዱ progress አረኩ የሚለው እኮ ከጌታ ውጪ በጎታች እኮ ነው። ስንት ዋጋ ከፍሎ፣ ብዙ ነገር ህይወቱን፣ value ን፣ ምኑን ዋጋ ከፍሎ እኮ ነው progress አረኩ የሚለው። አተረፍኩ፣ ኃይለኛ ነጋዴ ሆንኩ ይላል። አጭበርብሮ ስንት ህሊናውን ዋጋ ከፍሎ፣ ዘላለሙን ዋጋ ከፍሎ፣ አንተ ግን እዛው ቀለበት መንገዱ ላይ አገኘህ። ጌታ መጣና እዛው ጌታ ልትቀበል ስትመጣ እዛው ቀን ሞተር ቀየረልህ። አሁን ያለ ያንተ አቅም እኔ ነኝ አለ። ያንተ አቅም እኔ ነኝ፣ እኔ ራሴ ነኝ። አሁን በእኔ ሆነ ተሞልተሃል። አለቅነትና ስልጣን ራስ ነህ። በእኔ ቀኝ ተቀምጠሃል። የመፍረድ ስልጣን አለህ። ኢየሱስ ያድናል። በቃ የገና በሉት ልደት በሉት ሚስጥሩ ይሄ ነው። Silent night። ምን silent? ሁሌ silent አይደል እንዴ night? No, holy night። የ night holy የለውም። የተወለደው ነው holy። ግን ድባቡ ላይ ያስቀረንና ሚስጥሩን ቀማን። ስለዚህ አሁንም እኛም ዋጋ ያገኘን ሰዎች ዋጋ ለማግኘት ምን በቃ አንዳንዱን እኮ በቃ sense of unworthiness እኮ ነው ግራ የሚያጋባው፣ እንዲሁም የሚያርመጠምጠው። በክርስቶስ በአምላክ ሰው መሆን የሰውነት ዋጋዬ ተለውጧል። ወገኖቼ፣ ትውልድ ሰው ከሰው መበላላት የሚያቆመው ይሄ ምስጢር ሲገዛን ነው። ይሄ ምስጢር ሲገዛን ነው። ሃሌሉያ። እግዚአብሔር የራሱን ስራ ጨርሷል። ለሰው ዋጋ ሰጥቷል። አክብሬያችኋለሁ። በፊቴ የተከበርክና የተመሰገንክ የተወደድክ ነህ። ስለዚህ ብሏል። በክርስቶስ ኢየሱስ ወንጌል ይሄ ምስጢር ትውልዳችንን ይወርሳል። እግዚአብሔር በያለንበት ያብራልን። ይሄ ምስጢር ተደብቆብን እነዚህን አውራ መለኮታዊ ክስተቶች ልደት፣ ትንሣኤ የምንላቸው አሁን ዓለሙ በሚያከብርበት መንፈስ ነው እኛም እያከበርን ያለነው። ዛሬ ግን አምላክ ሰው በመሆኑ፣ ሁላችን በእግሮቻችን እንቆማለን። አምላክ ሰው በመሆኑ፣ አምላክ እግዚአብሔር ሰው በመሆኑ፣ ሃሌሉያ። Transaction ነው እግዚአብሔር ያደረገው፣ ልውውጥ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ይህን ቃል ብዙ ጊዜ እንደ እንትን ነው የምናነበው፣ ማለት እንደ ደረቅ ጠበቃ። እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አለ፣ እርሱም ሰው የሆነ ክርስቶስ ነው እንላለን። ግን እዚህ ላይ ሰው የሆነ ክርስቶስ ነው በማለቱ፣ ቃሉ ይሄን በማለቱ ከእግዚአብሔር ጋር ያለንን ትስስር ምን ማለት መሰላችሁ? መካከል የሚለው ቃል ይሄ የተጠቀመበት ቃሉ ምንድን ነው? እንደ የተጠቀመው የ irrigation የመስኖ term ነው። መካከለኛ የሚለው ምን ማለት ነው? አንድ ወንዝ አለ፣ ደረቅ መሬት አለ። የመስኖ ላይ ያለው tube፣ ይሄ ምንድነው ቱቦ ከወንዙ ላይ ወደ እርሻው ሲገባ መካከለኛ ሆነ ይባላል። ምን ማለት ነው? እዚህ ያለውን ወዴት ያመጣዋል? ወደዛ ያመጣዋል። ይሄ ማለት ነው ሰው የሆነው፣ የሰውን ዋጋ የለወጠው፣ የሰውን ብቃት የለወጠው ክርስቶስ። ሃሌሉያ። Transact ነው ያደረገው። ዝም ብሎ ድፍን ድልድይ አይደለም፣ ቱቦ ነው። መካከል ሲገባ ሰማይና ምድርን፣ እግዚአብሔርና የሰው ልጆችን በ substance ነው ያገናኛቸው። የእግዚአብሔር ትዝ ይላችኋል። ስለዚህ ነገር ሲናገር ዮሐንስ ወንጌል ላይም ተናግሯል። ክትክታ ሳፍተር ተኝተህ ስላየ ስላልኩ አመንክን? ገና የሚበልጥ ነገር ታያለህ። ሃሌሉያ። በሰው ልጁ ላይ መላእክት ሲወጡና ሲወርዱ ሰማይ ተከፍቶ ታያለህ አለው። ያ አባባል ዘፍጥረት ላይ ለያዕቆብ የተገለጠለት ነው። በምድርና በሰማይ መካከል መሰላል ነበር ይላል። በላዩም ላይ እግዚአብሔር ቆሞበት ነበር። በስር ያዕቆብ ተኝቶ ነበር። ሃሌሉያ። ስደተኛው ወንድሙ አባቱ ቤት የተባረረ፣ ምድረ በዳ ድንጋይ ተንተርሶ የተኛው፣ ሃሌሉያ፣ ሰማይ ተከፍቶ በላይ ህልም ያያል። እግዚአብሔር በላይ ቆሞበት ነበር። እንዲህ አለው እግዚአብሔር፣ እኔ የአባቶች የአብርሃም የይስሐቅ አምላክ ነኝ። እቺ የተኛህባት ምድር transaction ለአንተ አወርሳለሁ፣ ዘርህ የአሕዛብ በረከት ይሆናል። ከዚያ ወዲያው ደነገጠና ሲባል ምን አለ? እንዴ እግዚአብሔር በዚህ ነበር አለ። ዝም ብሎ አይደለም አለ፣ transaction ነው እግዚአብሔር የወረደበት። ሃሌሉያ። መካከለኛ፣ መካከለኛ። ክብር ለኢየሱስ ይሁን። እንዳልኳችሁ ሰውና እግዚአብሔር ተለያይተው ነበር። ኢየሱስ መሃል መጣና እንደ ደረቅ ድልድይ ሰዎች ወደ እግዚአብሔር እንዲሄዱ አደረገ። ብቻ አይደለም፣ ያ ብቻ አይደለም፣ ቱቦ ያንንም ሰርቷል። ግን ምንድን ነው ያደረገው? የመለኮት substance ን እዚህ ወንዝ ውስጥ ያለውን ነገር ወደ ደረቀው የሰው ልጅ፣ ዋጋ ወደ አጣው የሰው ልጅ፣ ወደ ተረገመው የሰው ልጅ፣ ወደ ተዋረደው የሰው ልጅ ያንን መለኮታዊ ውበት፣ ያንን መለኮታዊ ጉልበት፣ ያን መለኮታዊ መንፈስ አገናኘ። መካከለኛው ሰው ባይሆን ደግሞ ይህን ማድረግ አይችልም ነበር። ይህን transaction ለመፍጠር ሰው ሆነ። ክብር ለኢየሱስ ይሁን። እጆቻችንን ከፍ አድርገን ዛሬ ስለሰጠን ዋጋ እግዚአብሔር እናመሰግነዋለን። ዋጋዬን ስለጨመርከው፣ ከፍ አድርጉ እጆቻችሁን። ብቃቴን ሞተሬን ስለለወጥከው። የልደት ምስጢር ይሄ ነው። አምላክ ሰው የሆነበት ምስጢረ ሥጋዌ፣ አምላክ ሰው የሆነበት፣ እግዚአብሔር በሰው ምሳሌ የተገለጠበት። እጆቻችሁን ከፍ አድርጉ። ትንግርት ነው። ጠቢቡ ሰለሞን እንኳን የሚገርም ቤተ መቅደስ ለዛውም በእግዚአብሔር ዲዛይን ሰራና ሊሰራ ሲታዘዝ ምን አለ? እግዚአብሔር አለ ሰማያ ሰማያት ሊሸከሙ የማይችል እንዴት እኔ የሰራሁልህ ጥቂት ቤት ትችልሃለች አለ። እግዚአብሔር ደግሞ እኮ ከዛም ያነሰ ሌላ ቤት አስቧል። እግዚአብሔር በሰው ተገለጠ፣ አምላክ በሰውነት ተገለጠ ቢባል ጠቢቡ ሰለሞን ምን ይሰማዋል? እጆቻችሁን ከፍ አድርጉና that you are privileged፣ ከፍ አድርጉና ዋጋ አለኝ ጌታ እግዚአብሔር። አንተ አንድ ቡቲክ ወስጃችሁ ልብስ ምረጡ ብላችሁ ርካሽ ትመርጣላችሁ እንዴ? በጣም ውዱን፣ ለዋጋ አትጨነቅ፣ የፈለግከው ምረጥ ብልህ ውዱን ቆንጆን ነው የምትመርጠው። እሱ ግን ከቀረበለት የፍጥረት ቡቲክ የተዋረደውን ባሪያ የሆነውን ሰውን፣ ምክንያቱም ያንን የተዋረደ በመልበሱ የተዋረደው እንዲከብር ስለፈለገ። ዛሬ ትልልቅ አክተሮች የሚለብሱት ልብስ፣ እንዲያውም ሯጮች፣ የእግር ኳስ ተጫዋቾች አይታችሁ እንደሆነ ይከፈላቸዋል እኮ ያን brand እንዲለብሱ፣ አዲዳስ የሚል እንዲለብሱ፣ ጫማ እንዲያደርጉ። ከሌላ የተለየ ልብስ ሆኖ አይደለም፣ እነሱ ስለለበሱት ግን ዋጋው ይጨምራል። ይሄን ሰውነት አምላክ ስለለበሰው፣ ሃሌሉያ፣ ዋጋችን በኢየሱስ ደም ብቻ የሚተመን ሆኗል። እጆቻችሁን ከፍ አድርጉና ይሄን brand እንዴት ይለብሳል እንዴ? ምን ነካችሁ? እንዴት ይሄን brand ይለብሳል ኢየሱስ? ነገር ግን እግዚአብሔር ፍቅር ስለሆነ፣ እግዚአብሔር ታላቅ ስለሆነ፣ እግዚአብሔር ጥልቅ ስለሆነ የኔን brand ለበሰ፣ የሰውነት brand ለበሰና የተዋረደውን አከበረው፣ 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 አከበረው። ዛሬ በኢየሱስ ስም አለቅነትና ስልጣናት ከእግራችሁ ስር ይረገጣሉ። የሚያስጨንቋችሁ ይጨነቃሉ። መንገድ የዘጉባችሁ ይወገዳሉ። ዋጋዬ ብቻ ሳይሆን ብቃቴም ተቀይሯል በሉት። ሞተሬ ተለውጧል። የድሮውን ሲሲ እያነበብክ አትሸወድ በሉት። አትሸወድ። እሱ ከውጭ ላለው ነገር ብዙም እንትን ጳውሎስም አለ ምን የውጭ ሰውነቴ ቢጠፋ አለ እሱ ላይ ያችን 1.3 ሲሲ የምትለዋን ለመቀየር ምንም ፕሮጀክትም አልነበረው። ትቀመጥ አለ ከፈለገ፣ እኔ ዋናውን ነው የምለውጠው አለ። ለዚህ ነው ጳውሎስ የውጭ ሰውነቴ ቢጠፋ የውስጥ ሰውነቴ ግን ዕለት ዕለት ይታደሳል። ሞተር ዛሬ ዳገት የሆነባችሁ ነገር ከዚህ መረዳት የተነሳ ፍጥን ስትሉበት ታያላችሁ። እጆቻችሁን አንሳ፣ ዳገት የሆነብኝን በሉ እስቲ፣ ዘመናት የሚፈጅብኝን በፍጥነት እሻገረዋለሁ፣ በፍጥነት እወጣዋለሁ። የህይወትን ዳገት፣ የኑሮን ዳገት፣ የአገልግሎትን ዳገት፣ የዘመንን ዳገት፣ የአገርን ዳገት በጌታ በኢየሱስ ስም ፈጥናችሁ ትወጡት ዘንድ አምላክ ሰው ሆኗል። የመለኮት ሙላት በሰውነት ተገልጦ ይኖራል። የመለኮት ሙላት በሰውነት ተገልጦ ነበር አይደለም፣ ይኖራል። It was a permanent shift, a permanent transplant. ሃሌሉያ። ኢየሱስ በስጋ የመጣ ጊዜ የሰው ልጅ እንደ በኢየሱስ ሕይወትና አገልግሎት ከብሮ ከዛ ኢየሱስ ሲሄድ የሰው ልጆች በነበሩበት ዋጋና ብቃት ቀሩ አይልም፣ ተገልጦ ይኖራል። አሁንም በሰውነት፣ በእውነተኛው ሰውነት ለሚገኝ ያ ዋጋ ያ ብቃት አለው። እጆች ከፍ ይበሉ። የዘላለም አምላክ እግዚአብሔር ሆይ እናከብርሃለን። በዚች ግርግም የፈጠርከው ትንግርት ይገርማል፣ ይገርማል። ዋጋችንን ለካ ለውጠሃል። ወገኖቼ ዛሬ አትጨነቁ፣ ብዙ አትርበትበቱ፣ ብዙ መርመጥመጥ አያስፈልግም። You are worthy, worthy of God, worthy to be the dwelling place of God፣ የእግዚአብሔር መኖሪያ መገለጫ ለመሆን worthy ነህ። ሃሌሉያ። ዋጋ አለ። ዛሬ የዋጋ ቢስነት ስሜት በኢየሱስ ስም ከላያችን ላይ የተነቀለ ይሁን። የትምህርት ደረጃሽን አይተሽ፣ የኑሮ ደረጃሽን አይተሽ፣ የንብረት ይዞታሽን አይተሽ፣ whatever፣ ዋጋ እሱ ከነጥቡ በኋላ ያለ ቁጥር ነው። ከነጥቡ ወዲህ በክርስቶስ የተሰራው ዋጋ ግን የከበረ ነው። እግዚአብሔር ሆይ እናከብርሃለን። ስለ ሁሉም ነገር ስምህን እንባርካለን። በፊታችን ያለውን ሳምንት በቃልህ ስልጣን እንድንንቀሳቀስ እርዳን። ይሄ ቃል በእኛም ሕይወት ሥጋ ሆኖ እንየው። የተለወጠው ክብራችን ይገለጥ። የተለወጠው ብቃታችን ይገለጥ። አንተ አምላክ ሰው የሆንክበት፣ ቃል ሥጋ የሆነበት፣ እግዚአብሔር ሰው የሆነበት ይሄ ምስጢር በእኛ ሰውነት ውስጥም ይገለጥ። አንተን ባልን፣ አንተን በተጠጋን፣ አንተን በተቀበልን ሰዎች ውስጥ ይሄ ነገር ይገለጥ። ሰዎች ይመልከቱንና ዋጋችን ይግረማቸው። እንዲሁ ዝም ብሎ፣ እንዲሁ ዝም ብሎ ሞገስህ በእኛ ላይ ይታይ። ይሄ ነገር ስለሆነ ሞገስህ በእኛ ላይ ይታይ። አንዳንድ ሰዎች በምን አቅሜ ያላችኋቸው ብዙ ነገሮች አሉ። እግዚአብሔር ግን ይኸው የልደቱ ምስጢር፣ አቅም እኮ ነው የለወጥኩት። የአንተን አቅም አይደለም upgrade ያረኩት፣ transplant ነው ያረኩት፣ ለውጥ ነው ያረኩት። እኔ ነኝ አንተን የሞላሁህ። ሃሌሉያ። ስለዚህ በእኔ ትችላለህ። እንኳን በዚህ የመወለድ ምስጢር፣ ድሮ እንኳን ያኔ ፈርዖንን እንዴት እገጥመዋለሁ፣ ምድያማውያንን እንዴት እገናኛለሁ ላሉት እኔ ካንተ ጋር እሆናለሁ ብሎ አሸናፊ አድርጓቸዋል። አሁን ግን እኔ በአንተ እሆናለሁ ብሏል። ካንተ ጋር ብቻ አይደለም፣ በአንተም እሆናለሁ። How much more can you do with this revelation? በዚህ መገለጥ ምን ያህል ልናደርግ እንችላለን? እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ዋጋ በሰጠህን በእኛ ሰዎች ደግሞ ምድራችን የተባረከች ትሁን። በዘመናችን በምድራችን ያለው ውጥረት ሁሉ በቅዱሳንህ የጸሎት ጉልበት፣ የጽድቅ እንቅስቃሴ ለበጎና ለመልካም እንዲሆን ምድራችንም ወደ ታየላት ትንቢታዊ ፍጻሜ እንድትገሰግስ እርዳት። እናከብረሃለን፣ እናመሰግንሃለን። በጌታ በኢየሱስ ስም ተባረኩ።